ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ለሰኒ ቤተሰብ አዲስ የሆናችሁ subscribe የሚለውን ንኩት እና ሰሞኑ ደግሞ ቪዲዮ መስራት ትችያለሁ፣ ግን live እየገባው ነው። እንደመከታተሉኝም ተስፋ አለኝ። ዛሬ በጣም ደስ ብሎኛል። ሀቂቃ እኔ የዛ ቦታ ብሆንስ ብዬ ራሴን አስቀምጥኩኝ፣ ግን ከባድ ነው። በዛ ላይ በሽታ፣ በዛ ላይ በዚህ ሙቀት፣ አሁን ደግሞ ብርድ እየገባ ነው እና ያው የሙቀት ሀገር ብርዱ ምን አይነት እንደሆነ ለእናንተ አልነግራችሁም። በጣም ደስ ይላል። ዛሬ አይመኒታ ታሪክ ነው የሰራኸው። በዚሁ ቀጥል። በጣም ጠንካራ ወንድማችን ነክ እና አንተን ብዙዎቹ ወደ ኋላ ለማድረግ የሚሞክሩ አሉ። እኛ ግን ሁሌም ከጎንህ ነን፣ በርታልን። ዘር ሃይማኖት ሳትል ለሀገርክ ለወገንክ ይሄ ነገር አይገባውም ለኢትዮጵያ ስደተኛ ብለህ ብዙ ነገሮችን አልፈክ ዛሬ ገብተህ ሀሳብህም ስለተሳካልን በጣም ደስ ብሎናል። ደስታክ ደስታችን ነው። ሁሌም ቢሆን አንድ ሰው ለአላህ ብሎ የሚሰራው ነገር ይሳካለታል። ዋናው ንያ ነው። ስለዚህ ከዚህ በላይ እንጠብቃለን፣ በርታለን ነው ምለው አይመኒታ ማለት ነው። በጣም እጅግ በጣም ነው ደስ ያለኝ። ሁላችሁም እስኪ እንደዚህ ታሪክ ስሩ፣ በተለይ ወንድሞች ማለት ነው። አሁን ባለፈው አይመኒታ የሆነ ነገር ተናገረ ምናምን ነገር ተባለ። ምንድነው ጫማቸው ሸተተ ነው ወይ የሆነ ነገር ተብለናል ብላችሁ በጣም እሪ ስትሉ ነበሩ። እሪ ከምትሉ እንግዲህ ንጽህና ራስ ነው፣ ንጽህናችሁ መጠበቅ ነው እንጂ ይሄን ያክል እሱ እንደዚህ ያደረገ እንደዚህ ያደረገ በሱ ላይ አትምጡ፣ ሀቂቃ ማለት ነው። ይሄ ብቻ ሳይሆን እሱ በዲኑ በተለያዩ ነገሮች ጥንካሬውን በተግባር ነው የሚያሳየን። ስለዚህ እናንተ አንዳንድ ወንድሞች ሙስሊሞች በተለይ ጥንካሬያችሁ በተግባር ልታሳዩ ነው የምንፈልገው። አንዳንድ ደግሞ ጠንካራ ወንድሞች ሲመጡ እነሱን ወደ ኋላ ለማድረግ የምታደርጉት ነገር ልታቆሙ ይገባል መልእክቴ ነው። በጣም ደስ ብሎኛል። እነዛ የሚሰቃዩ ወንድሞች በሰላም ከቤተሰባቸው እንዲገናኙ ተስፋ አለኝ ማለት ነው። ሌላው መልእክቴ ደግሞ በቲክቶክ እየመጣሽ የዚህ ሀገር መንግስትን ሲጀመር ምን አገባው? እስኪ ጥያቄ ልጠይቅሽ፣ ምን አገባው ስለ ኢትዮጵያን? መልሽልኛ። የሀገርሽ መንግስት ተነስቶ ዜጋዬን የት ነው ብሎ ያልጠየቀ፣ ቆይ አንቺ ስለ ህይወትሽ ስለ ራስሽ ሳትጮሂ እኮ ጎረቤት አይመጣልሽም። አደጋ ቢደርስብሽ አንቺ የሆነ ነገር ብትሆኚ አንቺ ካልጮህሽ ጎረቤት ሊሰማ አይችልም። ስለዚህ እንደ ማንኛውም ሀገር ሲጀመር ለእኛ ኢትዮጵያን ይሄ ነገር ሲያንሰን ነው። እንዴት ብትሉ ማለት ነው። እንዴት ማለት ጥሩ ነው። አንደኛ ፍትህ መጠየቅ ካለባችሁ በዚህ ሀገር መንግስት ላይ፣ በሳዑዲ መንግስት ላይ ፎቶውን X እያረግሽ በየቲክቶኩ ስለለጠፍሽ ሌላ ነገር ውስጥ ነው የምታስገቢው። ለወንድሞቹ አልጠቀምሻቸውም። የዚህ ሀገር መንግስት ምን ያርጋችሁ? ሲጀመር በመጀመሪያ ደረጃ እኮ ለህዝቡ መጮህ ያለበት መንግስትሽ ነው እንጂ የዚህ ሀገር መንግስት አያገባውም። ተግባባን? ስለዚህ አንቺ ቲክቶክ ላይ የመጣሽ የእሱ ፎቶ X በማድረግሽ ሌላ ሙሲባ ውስጥ አታስገቢያቸው። እነዛ የሚሰቃዩ ልጆች አብዛኞቹ አረቦች ቲክቶክ ውስጥ ነው ተቀምጠው የሚቀመጡት። ስለዚህ ዛሬ አንቺ ተመችቶሽ እንደፈለግሽ እየበላሽ እንደፈለግሽ እየተኘሽ ነው። ለሚሰቃዩ ወንድሞች ሙሲባ አትሁኒባቸው። ሌላው ለእኛ ኢትዮጵያን ይሄ ነገር ሲያንሰን ነው። እንዴት ብትሉ ጥሩ ነው። አራጅ ኢትዮጵያዊ ነው፣ ሌባ ኢትዮጵያዊ ነው። ልክ አይደለው እንዴ? በየሀገሩ እነሱ አርደው ይጠፋሉ። ሰላማዊ የሆነው ሰው ይታሰራል። ሰላማዊ የሆነው ሰው ብዙ ነገር ይደርስበታል። መስራት የሚፈልገው በላቡ ማደር የሚፈልገው ሰው ሳይሰራ ወደ ሀገሩ ይገባል። በተለይ ሪያድ የሚገኙት ኢትዮጵያዊኖች የሚያመጡት ሙሲባ ነው ዛሬ ለሁሉም ኢትዮጵያ ይሄ ነገር የመጣው። ታዲያ እነሱ ዝም ቢሉ ምን ይገርማቸዋል? ልጆቻቸው የምታርዱ እናንተ አይደላችሁ? ማነው? ኢትዮጵያ ነው። ሌባ ማነው? ኢትዮጵያ ነው። መጠጥ የሚሸጠው ኢትዮጵያ ነው። እዚህ ሀገር ውስጥ ምንም አይነት መጠጥ መሸጥ እንደማይፈለግ ግን የሌላው ዜጋ ሳይሆን የኢትዮጵያ ሌላ ቦታ ስለሚከለከሉ ጫካ ገብተው ነው መጠጥ የሚሸጡ። በዚህ 15 ቀን ዜና ተዘግቧል አይደል እንዴ? ስለዚህ ለምንድን ነው እናንተ የራሳችሁ ጥፋት እንኳን ማታምኑት? ያ ነገር አልበቃችሁ ብሏችሁ መልሳችሁ አሁን እሱ ላይ X ማድረግ፣ እሱን መስደብ ለእነዚህ ሰዎች ጠቀማችሁ አልጠቀማችሁም? ፍትህ መጠየቅ ካለባችሁ ለአረብ በአረብኛ perfect የሆናችሁ እየገባችሁ ስሩ። አለዛ ግን ዝም በሉ። ሌላ ነገር ውስጥ አታስገቡ ሰውን ማለት ነው። X ያደረጋችሁ ደግሞ የእናንተ ንግግር የእናንተ የኢትዮጵያን አማርኛ ሁሉም ሰው ነው የሚያውቀው። እቺ አማርኛ ናት፣ እቺ ኢትዮጵያዊ ናት፣ እቺ ሀበሻ ናት ነው የሚባለው።
ስለዚህ ልትጠነቀቁ ይገባል። የጠቀማችሁ መስላችሁ ሌላ ጥፋት ውስጥ እየሰራችሁ ነው። እያንዳንድሽ ማለት ነው በየቲክቶክ እየመጣሽ ሌላ ነገር ውስጥ የምትሰሪ፣ ወደ ራሳችሁ ተመለሱ። እኛ እንኑርበት፣ ምስኪኑ ይኑርበት። ሰርቶ መብላት የፈለገ ሰው አለ። ይሄኔ የዚህ ሀገር ላትሆን ትችያለሽ አንቺ፣ ምክንያቱም የዚህ ሀገር ሕግ ታውቂዋለሽ። ዛሬ የዚህ ሀገር መንግስት ላይ እንደዚህ X አድርገሽ የጻፍሽው account ሽ ተከታትሎ እስካለሽበት ቤት ድረስ እንደሚመጣ ታውቂያለሽ። የዚህ ሀገር መንግስት እንደ ማንኛውም ሀገር ሕግ አይደለም። ኩዌት ተቀምጠሽ ከሆነ፣ ዱባይ ተቀምጠሽ የእሱ X ምታደርጊ ከሆነ ለእኛ ልታስቡልን ይገባል። ሰው ሲኖር ለራሱ ብቻ ሳይሆን ለእኔም ለጎረቤቴ ማለት ግድ ይላል። እናንተ በሰላማዊ ሀገር ኑራችሁ ከሆነ እነዚህ ልጆች ደግሞ የሚሰቃዩት ሌላ እኛ የምንሰራ፣ እኛ አልሐምዱሊላህ አለን፣ እስካሁን እየሰራን ነው። ግን እስካሁን ለሚሰቃዩት ሌላ ሙሲባ ውስጥ እየፈጠራችሁ ነው። ሌላ ሙሲባ ነው እያዘጋጀችሁላችሁ ያላችሁት። ወደዳችሁ መሰላችሁ እንጂ አይደለም፣ ተሳስታችኋል። ስለዚህ ባካችሁ ስነ ስርዓት ልትይዙ ይገባል። መስራት ያለባችሁ ነገር እወቁ። እንደነገርኳችሁ ለአረብኛ ቀልጣፋ ከሆናችሁ በአረብኛም ይሁን በእንግሊዝኛም ይሁን መልእክቱን አስተላልፉ። ላኪን የእሱ X ያደረጋችሁ የዚህ ሀገር መንግስት ፎቶውን X በማድረግ በየቲክቶኩ መልቀቅ ሌላ ሙሲባ እያመጣችሁ ነው። ለነዛ ልጆች ምንም ፍትህ ሊያገኙ አይደለም። ስለዚህ አዳሜ ልትጠነቀቅ ይገባዋል ማለት ነው። ለ5 ለ10 ደቂቃ የማይሆን ቪዲዮ የምትለቂ ያቺ ቪዲዮሽን ለተለያዩ ቦታዎች ደርሳለች። እንደዛውም ደግሞ የተለያዩ ሰላማዊ የሆኑ ሰዎች ትጎዳለች። ቪዲዮ ስትሰሩ ማንን ይጎዳል፣ ማንን ይጠቅማል እያላችሁ እያሰባችሁ ስሩ። እንደመጣላችሁ አትስሩ እባካችሁ። ሲጀመር እኛ ኢትዮጵያን የቲክቶክ አሁን ሌላ ዜጋ ለምን እንደሚጠቀመው በጣም ነው የሚገርመኝ። የእኛ ሀገር የምንጠቀምበትን ነገር ይገርመኛል። እኛ ቲክቶክ ስንጠቀም ዘር ከሃይማኖት ማባላት ነው አይደል እንዴ? ሌላው ሀገር ግን በጣም በ5 ደቂቃ ውስጥ ብዙ ትምህርቶችን ይዞ ይቀርባል። የተለያዩ ነገሮች fashion show ሊሆን ይችላል፣ እውቀቶች ሊሆኑ ይችላሉ። እኛ ግን ጥላቻ በየሚዲያው የምናስተላልፈው ለምን? ለሁሉም ግን አሁን እኔ መልእክቴ አንደኛ አይመኒታ በዚህ ልትቀጥል ነው የምፈልገው፣ አላህ ይጨምርልህ። እንዲሁም ደግሞ ጅዳ የምትገኝ ሮሚ ወይም ሮማን የምትባል እህታችን በጣም አድናቂዋ ነኝ። ጅዳዎች በርቱ፣ ማሻላ አላህ ይጨምርላችሁ። ባለፈውም ለአፋር ለተጎዱት እናንተ ባደረጋችሁት ነገር ነው ለዚህም የደረሰው። ጥንካሬያችሁ በጣም ደስ ይላል። ለእኛ ጥሩ ትምህርት ነው የሚሰጠን። ሌሎቻችሁ ሃይማኖት፣ ዘር ሳትቆጥሩ በእንደዚህ ነገር ተባበሩ። በተረፈ ግን ቲክቶክ እየመጣችሁ የዚህ ሀገር መንግስት ላይ ያልሆነ ነገር እያደረጋችሁ ሌላ ሙሲባ አትፍጠሩ ነው ምለው። ይህ መልእክቴ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።